አመሰግናለሁ ሶዶና የሸዋ። እንደምን አመሻችሁ ክቡራን ተመልካቾቻችን። እንግዲህ በዛሬው ዕለት የሀገራዊ ምክክር ኮሚሽን በጋምቤላ ከተማ የጋምቤላ ክልልን የክልል አቀፍ የአጀንዳ ማሰባሰብ ምዕራፍ 2 በይፋ አስጀምሯል ማለት ነው። እንደሚታወቀው ሀገራዊ የምክክር ኮሚሽኑ ከግንቦት 21 ጀምሮ እንግዲህ በአዲስ አበባ ከተማ ለ7 ቀናት የቆየውን አድርጎ ነበረ። ከዛ ደግሞ በተለያዩ ክልሎች ለማድረግ ቀን ይዟል። ቀደም ብለን በተከታተለው ዜና ላይም እንግዲህ በቤኒሻንጉል እያከናወነ ነው፣ ወደ መጠናቀቁ ደርሷል የአጀንዳ ማሰባሰብ እና የመለየት ሂደቱ ማለት ነው። ዛሬ ደግሞ ከሐምሌ 22 እስከ ሐምሌ 28 የሚቆይ በጋምቤላ ክልል እንግዲህ በጋምቤላ ከተማ ከተለያዩ በርካታ ወረዳዎች አካባቢዎች የተውጣጡ የህብረተሰብ ክፍሎች፣ ማለትም ወደ 1300 የሚጠጉ የህብረተሰብ ክፍሎች በዚህ የአጀንዳ ማሰባሰብ ሂደት እና አጀንዳ የመለየት ሂደት ላይ እንግዲህ እየተሳተፉ ይገኛሉ ማለት ነው። ይህም ማለት እንግዲህ እንደ ሀገር ከዚህ ቀደም አላግባብ ያሉ፣ ሲያነታርኩ የቆዩ፣ ልዩነት ሲፈጥሩ የነበሩ ልዩ ልዩ ጉዳዮችን ወደ ጠረጴዛ አምጥቶ ልዩነቶችን ጭምር በመነጋገርና በመወያየት መፍታት የሚቻልባቸውን መንገዶችን ለማመላከት እንግዲህ እንደ ሀገር የተያዘው ውጥን አካል ነው። ስለዚህ የሀገራዊ ምክክር ኮሚሽኑ በሚያደርገው የምክክር ምዕራፎች የአንደኛው ምዕራፍ ነው የአጀንዳ ማሰባሰብና አጀንዳ የመለየት ማለት ነው። እንግዲህ በዛሬው መርሃ ግብር ጠዋት አካባቢ የነበረው በኮሚሽኑ ኮሚሽነር በኮሚሽነር መላኩ ወልደ ማርያም የተጀመረው እንግዲህ ከሃይማኖት አባቶች ምርቃትና ቡራኬ በኋላ ነው። የክልሉ የተለያዩ ብሔር ብሔረሰቦች እንግዲህ ተገኝተው፣ ማለትም የተጽዕኖ ፈጣሪዎች፣ የሃይማኖት ተቋማት፣ የፖለቲካ ፓርቲዎች እንዲሁም ሲቪክ ማህበራትና አካል ጉዳተኞች ጨምሮ ልዩ ልዩ በርከት ያሉ የህብረተሰብ ክፍሎች በዚህ የአጀንዳ ማሰባሰብ ሂደት ላይ ተሳትፎ እንኳን ደህና መጣችሁ መልእክት ተላልፎ የመክፈቻ ስነ ስርዓቱና እንግዲህ በሚቀጥሉት ቀናት ለ7 ቀናት ይቆያል እስከ ሐምሌ 28 ማለት ነው። እንግዲህ በዚህ ቀናት ውስጥ ምን አይነት ክንውኖችን እንደሚያከናውኑ ጭምር ማብራሪያና ገለጻ የተደረገበት ነው። እንግዲህ በርካቶችም በከሰዓቱ መርሃ ግብር ጭምር በየዘርፍ በየዘርፍ ወክሎ የመጡትን ማህበረሰብ ክፍልን ጭምር ቡድናቸውን ለይተው የሚወያዩበት የማመቻቸት ሁኔታ ሲሰራ ነበር ማለት ነው። በሚቀጥሉት ቀናት እንግዲህ አጀንዳቸውን ያሰባስባሉ። ያሰባሰቡትን አጀንዳ ደግሞ እንግዲህ ለሚቀጥለው ምዕራፍ ያሸጋግራሉ። በዛም ለሚወክሏቸው ሰዎች የመምረጥ ሂደት ይከናወናል። ይሄ በሚቀጥሉት ቀናት የሚከናወነው ማለት ነው። እንግዲህ በዛ ሲሳተፉ ያገኟቸው በርከት ያሉ ከድር የመጡ፣ ከክልል ባለድርሻዎች እንዲሁም አካል ጉዳተኞችና ወጣቶችም ልዩ ልዩ የህብረተሰብ ምሁራንን ጨምሮ እንግዲህ ሲሳተፉ አግኝቻቸው ሀሳባቸውን ለመጋራት ሞክሬ ነበረ። ይህ የሀገራዊ ምክክር ሂደት አሁን የደረሰበት ምዕራፍ እንግዲህ ለሀገራችን ኢትዮጵያ ትልቅ ተስፋን የሚሰንቅና ወደፊት አብረን በጋራ ለመቀጠል እንደ ሀገር ያለን ትልቅ ተስፋ ነው የሚል ንግግር አድርጓል ማለት ነው። እንግዲህ እስካሁን በተለያዩ የግጭትና የሰቆቃ ሂደቶች ስንናቆርና ስንሻኮት ነበረ። ነገር ግን አሁን ላይ አዲስ መንገድ፣ የተሻለ ያልሞከርነውን መንገድ የምንሞክርበት ጭምር አዲስ እድል ይዞልን የመጣ በመሆኑ ሁላችንም በአግባቡ ልንጠቀምበት ይገባል የሚል ንግግርን ከተለያዩ የህብረተሰብ ክፍሎች ለመስማት ሞክሬያለሁ ማለት ነው። በተለይ ትኩረት የሳቡትና የታዘብኩት በተለይ አካል ጉዳተኞች እንግዲህ በጋምቤላ የሚገኙ ተሳታፊዎች በተለይ ግጭት ሲፈጠር፣ ጉዳት ሲኖር፣ አለመግባባት ሲኖር የመጀመሪያው ተጠቂዎች ጉዳት የሚደርስብን እኛ አካል ጉዳተኞች ነን፣ ከኛ ቀጥሎ ሴቶች፣ ህጻናት፣ አዛውንት ናቸው ብሏል። ስለዚህ ይሄ ምክክር ውጤት ከመጣ ወይም ደግሞ ውጤት ለማምጣት ከጣርን እኛ ነን የመጀመሪያዎቹ ተጠቃሚዎች። ስለዚህ እያንዳንዱ ግለሰብ፣ እያንዳንዱ ዜጋ በዚህ ምክክር ላይ ከፍተኛ የሆነ ትኩረት በመስጠት አዎንታዊ አበርክቶ ማሳደር ይገባል የሚል ንግግርን አድርጓል ማለት ነው። ሌሎቹም ወጣቶቹም እንግዲህ እንደ ሀገር ያለን እድል አንድ ነው፣ ሀገራችን አንድ ናት። ስለዚህ ለዛች ሀገር ደግሞ ተስፋ መነጋገር፣ መወያየት፣ መመካከርና ቁጭ ብሎ ችግሮቻችንን እንዴት ብናደርጋቸው ይሻላል፣ ምን ይበጀናል፣ ወደፊት አብሮ ለመቀጠል ለቀጣዩ ትውልድ የምናሻገራት ነው ሀገር የሚበጅ ሀገር ለማስተላለፍ እንድንችል ይሄን እድል በአግባቡ ልንጠቀምበት ይገባዋል ብለዋል። እንግዲህ በርከት ያሉ ሀሳቦች ናቸው። ሰዓት ላለመያዝ ያክል እኔ እዚህ ጋር ላብቃ። የሸዋና
መልካም።